ሰላም ሰላም፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ከደቡብ ቴሌቪዥን የእሁድ መዝናኛ ፕሮግራማችን እነሆ ዛሬ ከሐዋሳ ዋናው ስቱዲያችን ከደቡብ ሬዲዮና ቴሌቪዥን ድርጅት ዋናው ቅጥር ግቢ በሐዋሳ ከተማ ዞር ዞር ብለን ወደ ፒያሳ አካባቢ ከሚገኘው አንድ ፎቶ ቤት መሽገናል። ፎቶ ቤት እዛ አንድ እንግዳ እየጠበቁን ነው። እንግዳችን መሰረት ይባላሉ። እሳቸው ጋር አሁን ቆይታ ልናደርግ ተገናኝተናል። በጣም ብዙ ቁም ነገሮችን እንጨዋወታለን። የእሁድ መዝናኛ የቅኝት ፕሮግራማችን ተጀምሯል። በጣም አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ። አንቺ ልበል ወይስ አንተ?
እንደፈለግህ አንተ፣ አንቺ በል።
አንቺ ልበል?
ችግር የለም።
ተፈቅዶልኛል።
አዎ።
እስቲ ከስም ትውውቅ እንጀምር።
መሰረት አስፋው እባላለሁ።
ወደዚህ ወደ ፎቶ ቤት ሙያ፣ የፎቶ ሙያ ውስጥ ነው አይደል ያለሽው?
አዎ።
ፎቶ ቤት ሙያ ምንድን ነው ሙያው የሚባለው? አንቺ ምን ሙያ ላይ ነሽ ነው የምትባለው?
እኔ እንኳን ያው ሁሉ ሁለገብ ነው፣ ግን ዋና ስራዬ cashier ነት፣ ሂሳብ አያያዝ ነኝ። ሂሳብ መያዝ ነው ስራዬ። ግን በትርፍ ሰዓት photo editing ምናምን እሰራለሁ። ማለት ጥረህ ስራ ገባ እና እኩል ነኝ ብለህ ካመንክ እሰራለሁ ካልክ ትሰራለህ። ጭንቅላት ነው እኮ ለሰው ልጅ፣ የአካልህ መሙላት ምናምን ሳይሆን ቁመና ጭንቅላት ጥሩ ካሰበ ጥሩ ትሰራለህ። አይ እለምናለሁ ካልክ ትለምናለህ። ያ ነው እኮ፣ ጭንቅላትን ጥሩ ካሰራው ይሰራል። ታዛዥ ነው ጭንቅላት። ለስራ ካልከው ትሰራለህ። ምንም ሆነህ ትሰራለህ። ብዙዎች እኮ አርአያዎች አሉ የሚታዩ። ያን ያን ስታይ እንደዚህ ምሳሌ የሚሆነው አንዳንድ እንትኖችን አያለሁ። ያ እነዛ ጥንካሬም ይሰጣሉ። ማለት የፎቶ ቤት ስራ ያው በባህሪው እንትን አይልም፣ ቀጣይ ነው። እስከ ምሽት ነው፣ ምሽት ነው የምዘጋው። ያ የምትለው ነገር አይኖርም። ያው በመሀል ምናምን ዩቲዩብ ምናምን ይሆናል እንጂ ሌላ ነገር የለም መዝናኛ።
እኔ መጀመሪያ እዚህ ቤት ሲመጣ በጣም ቸኩዬ ነበር የመጣሁት ፎቶ ልነሳ እና ከዛ በኋላ ሳያት በጣም ብዙ ስራ እየሰራች ነበር። ከዛ በኋላ እኔም ፎቶ አነሱኝ። ከዛ በኋላ በቃ ትንሽ ሰዓት ጠብቅ አለችኝ። ከዛ ፎቶዬን ወሰድኩኝና ሳያት በጣም ነው ደስ ያለ የተገረምኩት እኔ ለራሴ። እና በዚህ ከዛ በኋላ ነው customer የሆንኩት።
ወላጅ እናትና አባቴን አላውቃቸውም። እርግጥ እንትን አልፏል፣ ግን ያደግኩት አክስቴ ያው እናቴ ማለት ነው። ከአክስቴ ጋር ነው ያደገ፣ ወንድሞቼ ጋር ማለት ነው። ከዛ ወደ 2000 አካባቢ በቃ ትምህርት ቁጭ ብዬ ነበር። ቤት ማለት አክስታችን በጣም ጠንካራ ነች፣ እናታችን ማለት ነው። ያው እንትንም የተማርነው ከሷ ነው። ያው ግን የስራ መጀመሪያ ክርስቶስ ነው። ያው ከእሱ ነው የተማርነው ስራን። ቀጣይ አክስታችን ናት፣ ያው ጠንካራ ሰራተኛ ነች። ከእሷ ነው የተማርነው ስራ ነው። ያን እያየን በአጋጣሚ ታላቅ ወንድማችን ሁለት ከፍቶ ነበር ፎቶ ቤት።
ፎቶ ቤት?
አዎ፣ እዚያ ሐዋሳ ላይ ገና ሲጀምር ማለት ነው።
አሞን ወይ የሆነ ነገር ስንሆን አንችልም። እሷ ግን ጥንካሬዋ በጣም ይለያል። ማለት ትለይብኛለች። እኔ በጣም ጠንካራ ሴት ናት። በጣም እረፍት አትል ምን አትል ስትሰራ።
መሲ በጣም ታታሪ፣ በጣም ሰው አክባሪ፣ በጣም ደግሞ ተግታ የምትሰራ ሴት ናትና እና ይገርመኛል። እኔ እንደሷ አይነት አሁን ብዙ ሰዎች አሉ በዚህ ሰዓት document ይዘው የተለያየ ከመንግስትም ሆነ ከቤተሰብ ፈንድ የሚፈልጉ ሰዎች አሉ፣ ቁጭ ብሎ ያሉ አሉና እሷ ግን ያን ሁሉ አልፋ አካል ጉዳተኛ ናት፣ ግን እንደ አካል ጉዳተኛ አይደለም የምትሰራው። በጣም በፍቅር የዛ ደግሞ በጣም ፍጥነትም አለ። በጣም ሰውን በፍቅር ታስተናግዳለች እና በጣም ትጋቷ ይገርመኛል። እኔ ከዚህ ሁሉ እግዚአብሔር ቃልም እንደምለው የሰው ልጅ የከበረ ሀብቱ ትጋቱ ነው ይላል እና በጣም ትጋት አላት።
ሁሉም ሰራተኛ ነው፣ ስራ ላይ ነው። እንደውም ጭራሽ እንድሰራ ነው የሚፈለገው እንጂ እኔም ፍላጎቱ አለኝ። ጭራሽ መቀመጥ አልወድም። ለዛም ሁላችንም ያን እያየን ትስራለን፣ ሁሉም እንድሰራ ነው። ወንድ በተለይ በሽታ ማዳመጥ ነው ስለሚታመው እንኳን ብትሄጂ ነው የሚሻልሽ፣ በሽታ ማዳመጥ ነው የሚለው እና ለስራ ነው።
በሽታ ማዳመጥ
ጥሩ ስላልሆነ መስራቱ ነው የሚሻልሽ። ላለመስራት አንዳንዴ ያው ህመም ይኖራል በመሀል።
ለምን?
አንዳንዴ ያመኛል። አሁን በተለይ እግሬን ትንሽ ያመኛል። ስሪበት ያንን ህመሙን ላለመስማት እንዳይሰማሽ ከበጎ አስተሳሰብ ማለት እኮ ነው እንጂ በሌላ አይደለም። እግዚአብሔር መልካም ነው። እንጂ ሁሉ ነገር ለመልካም ነው። ለዛ ሰው መልካም ነገርም ሊገልጽ ነው። እግዚአብሔር ይመስገን። አይ በቃ ጭንቅላት ማሰራት ነው። እኔ እችላለሁ፣ እኔ እሰራለሁ እና ጭንቅላት normal ስታደርገው በቃ ሁሉ ነገር ትችላለህ። ቤተሰብም ደግሞ እንትን ማለት አለባቸው። እግዚአብሔር ትክክል ስለሆነ ያ ነገር ለበጎ ነው ብለው እንትን ቢሉ ደስ ይለኛል።
ታማ ራሱ ሐኪም ቤት ሄዳ መታ ቁጭ ብላ ምትሰራ ናት። እኛ አንችልም፣ አሁን እኔ አልችልም። እሷ ግን ታማ ሐኪም ቤት ደርሳ መታ ስራዋ ላይ ናት። ጎበዝ ናት። በጣም የሚያደንቋት ጉብዝናዋንም ጥንካሬዋንም በጣም በስራዋ ላይ ደግሞ በጣም ጎበዝ ናት። ጎበዝ ናት በጣም።
ህሊና ቆሽ እንቅልፍ እኮ አይኖርም። ህሊና ማቆሸሽ የተባረከ ነገር ትንሽ ነገር ይበቃል። ምን ይሰራል ሌብነት? ምክንያቱም ጥላህም ያስደነግጣል እንኳን ሌላው ነገር ማለት ነው። ንጹህ ከሆንክ ግን ቀና ብለህ ትሄዳለህ፣ ደስተኛም ትሆናለህ። ደስታም ታጣለህ ጭራሽ ሰርቀህ ማለት ነው። ያየኸው ሁሉ የሚያይህ ምን ነው የሚመስለው። ከዛ ነፃ ከሆንክ ግን ነፃ ነህ። ስራው ላይ እንኳን የጀመርኩትን ካልጨረስኩ አይሆንም። እኔ ሰላም አይሰጠኝም። የጀመርኩትን ግድ መጨረስ አለብኝ። ያንን ነው የማስበው። ምክንያቱም አንተ ስትሰራ ሌላውንም ለማበርታት አንተ መስራት አለብህ። በዚህ በሰራተኛ ምንም እዚህ አሁን ብዙ ይቆያሉ። ለምን ይሄ የከሌ ስራ የምንለው ነገር የለም። አብረን ነው የምንሰራው፣ እኩል ነው የምንሰራው፣ ተባብረን በህብረት ነው ስራ። ያን ደግሞ አንድ ሰው የሚሰራው ደግሞ አንተ ጠንካራ ስትሆን ሲያይ ያም ይበረታል። እንደዛ ነው። ብዙ ያው አልፎ አልፎ ያመኛል። በእርግጥ ግን ያን አሁን ያው አንዳንድ የምታስበው ነገር አለ። የበለጠ ችግር ያለው የቱ ነው ብለህ ስታገናዝብ አሁን ሀረግ ልጅ ቤት ወልዳ ቤት እያሳደገች ነው።
ማን ናት ሀረግ?
ሀረግ የወንድሜ ባለቤት ነች። ማለት እሷም ጠንካራ ሰራተኛ አብሮ ያው እዚህ ፎቶ ቤት ባለ እንትን ማለት ነው። አሁን ገብቶሃል። እኔ ቢያመኝ እሷ ልጅ ጥላ ከምትመጣ እኔ ከምመጣ የሚሻለውን ትመርጣለህ። ያን ታስባለህ ማለት ያን ስለማስብ ነው ቻል አድርጌ እንትን የምለው። ምክንያቱም ያ ህመም ያልፋል። ከዛ አንፃር ነው። እርሱ ደግሞ ወንድሜ ደግሞ አይመቸውም። ብዙ ጊዜ ብዙ ነው በስራ በጣም busy ነው። ከዛ አኳያ ከዛም አንፃር ነው።
ሙዚቃ ማድመጥ?
ሙዚቃ
ብዙ። ፊልም?
ፊልምም አልወድም። ማለት ፊልም አስተማሪ ከሆነ ነው እንጂ
መጽሐፍ ማንበብ?
መጽሐፍ ማንበብ ደስ ይለኛል።
Walk ማድረግ?
ጊዜ ቢኖር ደስ ይለኛል። ጊዜ የለኝም እንጂ ቢኖር ደስ ይለኛል።
ጊዜ የለም?
የለም። ጠዋት ማታ ነው።
ምን?
ስራ ጠዋት ጠዋት ይገባል፣ ማታ ነው የምንወጣው። የስራው ባህሪ ነው። ለዛ ነው እንጂ ሩቅ ባይሆንም በእግር ራሱ ብሄድ ደስ ይለኛል። ግን ሩቅ ነው ቤታችን ወደ ወልደ አማኑኤል ስለሆነ ያው በትራንስፖርት ነው።
ቤተክርስቲያን መሄድ?
አዎ፣ ቤተክርስቲያንም በጣም ደስ ይለኛል።
መቼ መቼ?
እሁድ እሁድ።
እግር ኳስ ማየት፣ ስፖርት?
ስፖርት መስማት ማለት መስማት ማድመጥ ነው እንጂ በኦዲዮ መስማት ደስ ይለኛል። ስፖርት ምናምን።
የአርሰናል ወይስ የማንቸስተር ደጋፊ?
አይ እንደሱ ድጋፍ የለም። ድጋፍ የለም። ጠቅለል አድርገው ማየት ነው። ድጋፍ የለም። ምን ይሰራል ብለህ አይ።
አርሴ ማንቼ ምናምን የለም?
የለም የለም የለም፣ እንደሱ የለም። ዝም ብሎ ጠቅላላ ስፖርት ነክ ነገር መስማት።
ሽሮ ወይስ ስጋ?
ሽሮ።
ሽሮ በጣም። ራስሽ ሰርተሽ ወይስ ሰው ማን?
አይ የተሰራ ነው። እኔ ጊዜ የለኝም። ጠዋት ወጥቶ ማታ ስለሆነ የተሰራ መጥቶ መብላት።
ጥርግ ነው በዳቦ?
አይ በእንጀራ።
በእንጀራ።
አዎ፣ ሽሮ በእንጀራ።
ቅቤ ጣል ትንሽ?
አይ ሽሮ normal በቅቤ ባይኖረው ይመረጣል።
መንፈሳዊ ነገሮች ብሰማ ደስ ይለኛል፣ ያዝናናኛል፣ ደስ ይለኛል። ለውስጤም ሰላም ይሰጠኛል፣ ደስ ይለኛል።
ከዛ ውጪ
ብዙም አይደለም። ያው ትሰማለህ እኮ ብዙ ነገር፣ ግን ለውስጤ መቀበል ደስ የሚለኝ ያ ነው።
ፖለቲካ ላይ ተሳትፎ?
የለም የለም የለም።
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 በርቀት ነው።
በርቀት ስራ ያዝናናኛል እጅግ በጣም፣ ምክንያቱም እሱ ላይ ነው ያለሁት። ካለ ስራ ይከብዳል። ካለ ስራ ቁጭ ስትል ራሱ ብዙ ነገር ታስባለህ። ያን ከማሰብ በስራ ላይ ስታሳልፍ ደስ ይላል ሁሉ ነገር። አንድ ሰው እኮ ዝም ብሎ ቁጭ ሲል አይደለ የማይሆን ሀሳቦች ሁሉ ታስባለህ። ያንን ላለማሰብ በስራ ራስን busy ስታደርገው ይጠፋል ያ ክፉ ሀሳብ ሁሉ ማለት ነው ከአንተ።
እሷ አንደኛ ያው በትምህርትም የገፋች ናት፣ ተምራለች። ሲቀጥል ያው ቤተሰብ ደግሞ በጣም የሚተማመንባት፣ እንዲህ አይደለም ሊደብቋት፣ እኔ እንጃ አያፍሩባትም ለማለት ነው። ማለት ጎበዝ ሴት ናት፣ ጠንካራ ሴት ናት፣ የተማረች ሴት ናት። አይደለም ቤተሰብ ጋር ይቅርና ሌላ ቦታ ብትሄድ የምትቀጠር ሴት ናት፣ ትፈለጋለች። እንዲህ አካል ጉዳተኛ ነኝ አልችልም፣ አልቀጠርም ምናምን ብለው ማሰብ የለባቸውም። ለልመና መጋረድ የለባቸውም። ማለት መስራት ይችላሉ። ማለት መንፈሳቸውን ማጠንከር፣ አይምሯቸውን ማሳመን አለባቸው።
ያው ብዙ አይነት customer ይመጣል። በእርግጥ ያው ምንም ማለት ግን አብዛኛው ደስ ይላል። ለእኔ ያላቸው እንትን ጥሩ ነው። የሚያበረታኝም ያ ነው።
ስለዚህ ለእኛም ብቻ ሳይሆን ለመሰሎቿ፣ አሁን እሷ ብቻ አይደለች፣ እንደሷ አይነትም ያሉ አሉ ስራ የማይሰሩ፣ በየቤቱ በየሰፈሩ ቁጭ ብሎ እርዳታ የሚፈልጉ ሰዎች አሉ። ስለዚህ ይሄ አያስፈልግ፣ በቃ መስራት እንደሚቻል፣ በየትኛውም ሁኔታ life ውስጥ ብንሆን መስራት እንደምንችል፣ ለሌላ ምሳሌ መሆን እንደሚቻል እሷ ትልቅ ተምሳሌት ናትና በዚህ በጣም ደስ ይለኛል።
አሁን እዚህ አካባቢ ያው እንደምታየው ብዙ ጎዳናዎች አሉ፣ ወጣቶች መስራት የሚችሉ ግን ሲለምኑት ያለ ያ ነገር ሁሌ ይሰማኛል። ሁሌ እዚህ አካባቢ አሉ አሁን ማአት እንደውም ጭራሽ እየበዙ ነው ያለው። መስራት ይችላሉ ግን ሲለምኑ ሁሌ እኔ ይሰማኛል። ያን የሆነ ሰው እንግዲህ የክልሉም እንትን አስቦበት እነዚህ ልጆች ስራ እንዲሰሩ የሆነ ስልጠናም ተሰጥቶ ስልጠና ቢሰሩ እኔ በጣም ደስ ይለኛል ከምንም ነገር በላይ ማለት ነው። ከባድ ነው መስራት እየቻሉ፣ በዛ ላይ ወጣቶች ናቸው፣ ትኩስ ኃይል ነው። ምክንያቱም መስራት ይችላሉ። ልመና ለምን መስራት ያው ይችላሉ። ዋና ለሰው ልጅ ጭንቅላት ነው። ጭንቅላታችንን ከተጠቀመ መስራት ይቻላል ነው የምለው። ሌላ
መሲን በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። የእውነት ጠንካራ ነሽ። ብዙዎች ወዷታል፣ ምስክርነትም ሰጥተዋል በእሷ ዙሪያ። ስለነበረን ጊዜ በሙሉ እያመሰገንን መሲ ቆይታችን እንደው ቢቀጥል ደስ ይለን ነበር። ሰዓት ገድቦን እዚህ ጋር እናበቃለን። በጣም እናመሰግናለን። መልካም ጊዜ ይሁንልሽ።
አሜን። ለሁላችን እናንተ መልካም ጊዜ።